السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ Entertainment ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። እስኪ ይሄንን ማለት ነው ቤት like፣ share፣ subscribe እንደዚሁም ደግሞ የሚያበረታታ comment እየሰጣችሁ እህታችሁን አሳድጓት። ምክንያቱም ሁላችንም ስደት ላይ ያለን ሰዎች ልንደጋገፍ፣ ልንረዳዳ፣ ሀሳብ ልንሰጣጥ ይገባል ማለት ነው። እና እስኪ ይሄን የዛሬውን ውሎዬን በከፊል ላሳያችሁ። ምክንያቱም ብዙዎቻችን ስደት ላይ የምንኖር እህታችን በውስጣችን ለሰው የማናወራው፣ ብናወራቸውም ደግሞ አይረዱንም ብለን በውስጣችን አፍነን የያዝናቸው በጣም ብዙ ነገሮች አሉ ማለት ነው። ምክንያቱም እኛ ልብስ ቀይረን ፊታችን ወስቶ ወይም ደግሞ ሰውነታችን ወፍሮ ሲያዩት በጣም ተመችቶን በቃ ዘና ብለን የምንኖር ፈተና የሌለብን የሚመስላቸው በጣም ብዙ ሰዎች አሉ። ወላኪን ግን ከዛ ጀርባ እኛ ብንናገርም አይረዱንም ብለን በውስጣችን አፍነን የያዝነው የተዳፈነ በጣም ብዙ ነገር አለ። እና ብዙ ጊዜ ከሀገራችን ስንወጣ በጣም የማንጠብቃቸው ነገሮች ያጋጥሙናል። እና ብዙ ጊዜ አሁን እንደዚህ በእንጨት ውጭ ላይ መስራት፣ ገጠር ነው እንደ ያለሽው ወይም ደግሞ ከኢትዮጵያ አልመጣሽም እንደ የሚሉ አስተያየቶች አሉ። አንዳንድ ጊዜ ሰው ግን በስራችን ልናፍር አይገባም። እዛም ይሁን እዚህም ስራ ስራ ነው። ነገን የተሻለ ኑሮ ለመኖር ዛሬ ታግሰን ዝቅ ብለን መስራት አለብን ማለት ነው። ምክንያቱም የሚሰሩ እጆች አያሳፍሩም፣ የሚሰርቁና የሚዋሹ አንደበቶች ቢሆኑ እንጂ ማለት ነው። ስለዚህ እስኪ እኔ አሁን የማነጥረው ዛሬ ቅቤ ነው፣ ቅቤ ነው የማነጥረው፣ አሳያችኋለሁ። እውነት ለመናገር መጀመሪያ እሳቱን ስለኩስ ምናምን ባሳያችሁ ደስ ይለኝ ነበር። ወላኪን ግን እሱ አልሆነም። ምክንያቱም ካሜራ የሚይዝልኝ ሰው ስላልነበረ ማለት ነው። አሁን ግን በከፊል እንዴት እንደሆነ አሳያችኋለሁ። ምክንያቱም እስኪ ይህንን አይታችሁ እኛ ራሳችን ስደተኞች ጀግና እንደሆን የምታውቁ አላችሁ። ወላሂ ለታዋቂዎች በጣም ትልቅ አክብሮትና support አላችሁ አውቃለሁ። ግን ዝቅ ብለው ለሚሰሩ ደግሞ ትንንሽ subscribe ላላቸው ለእህቶቻችሁ በተለይ ስደት ላይ የሚኖሩት እኛው ለእኛው እርስ በርሳችን መደጋገፍ አለብን ማለት ነው። ስለዚህ በተለይ በተለይ በራሳችሁ የማትተማመኑ፣ በስራችሁ የማታፍሩ ጀግኖች ይህንን ቪዲዮ like እና share አድርጋችሁ ለብዙ ሰዎች ተደራሽነት እንዲኖረው፣ እኛ ሁሌም ቢሆን በስራችን የማናፍር እንዲሆን እንዲያውቁ እፈልጋለሁ። ምክንያቱም በተለይ አሁን ላይ በጣም የሴትነት ክብራችን የወረደበት በአንዳንድ በወረዱ ራሳቸውን በጣሉ ሴቶች የአረብ ሀገር ሴት እንደዚህ ናት እየተባለ ቅጽል ስም ወጥቶልናል። ስለዚህ እንደዚህ አይነት የወረደ ርካሽ ተግባር የሚሰሩት የተወሰኑ እንደሆኑ ስራችንን ከፍ ዝቅ ብለን ሳንመርጥ ለዓላማ የወጣንበትን ዓላማ ለማሳካት የምንሰራ እንዳለን ደግሞ ተደራሽነት እንዲኖረው እንዲያውቁ share ማድረግ አለባችሁ፣ እውነት ለመናገር ማለት ነው። እና ሌላውን እሳቱን ሁሉን ለኩሶ ግን መጨረሻ ላይ ይሄንን ብረት ድስት ማጠቡ አያስጠላም? ጥላቱን ያስጠላል አይደል? ግን ደግሞ ስራ የሚወድ ሰው ደስ እያለው ነው የሚያጥበው፣ ሀፋዛውን ለብሶ ማለት ነው፣ gloves ኡን ለብሶ። እና አሁን እስኪ መቼም ቅቤው ዝብዳ ነው የሚባለው ታውቃላችሁ። ትልልቅ ዝብዳ ነው። እርግጠኛ ነኝ አሁን ብዙ ሰዓት እንትን ስላለው ፈርሶ ሊሆን ይችላል፣ ሟሙቶ ማለት ነው። እና አሳያችኋለሁ አሁን እንዴት እንደሟሟ እንዴት እንደሆነ ማለት ነው። ከዛ በመቀጠል ደግሞ የምጨምራቸውን ግብአቶች አሳያችኋለሁ። እሺ ውዶችዬ፣ ስለዚህ ግን ስወዳችሁ እንዳልኳችሁ subscribe ኡን እንዳትረሱ። Subscribe ኡን ይኸው አያችሁት፣ እንጨት አለ ገና። ረመዳን ደግሞ ወሩን ሙሉ ሀሪስ የምሰራው በዚህ ነው፣ ሀሪስ ማለት ነው። ምክንያቱም ይሄን የሚያክል ትልቅ ብረት ድስት አለ ሌላ ማለት ነው። ቢስሚላህ አያችሁት፣ ፈርሷል ፈርሷል። ግን አሁን አሳያችኋለሁኝ ማለት ቢፈርስም፣ ቢስሚላህ ራህማን ራሂም፣ ቢፈርስም አሳያችኋለሁ። ምን ነው ማሳያችሁ? ውስጡ ያልፈረሰ ቅቤ ይኖራል። ይሄ ቅቤ 40 ኪሎ ነበረ ማለት ነው። ላሳያችሁ። ቢስሚላህ ራህማን ራሂም። አያችሁት? አያችሁት ቅቤው እንደሚመስል ማሮች አያችሁት? አሁን የግድ እንትና ማለት አለበት፣ መሟሟት አለበት ማለት ነው። አያችሁት? አያችሁት አይደለ? አሁን ይሄ ይሟሟል እና ከዛ ምን እጨምርበታለሁ መሰላችሁ? ዘይት ሀያት የሚረጋው አለ አይደለ? እሱን እጨምርበታለሁ። ስለዚህ በነገራችን ላይ እኔ ግን አልበላም፣ ምክንያቱም የከብት ቅቤ ሁላ አይመስለኝም፣ አረቦች ስለሚበሉት የራሳቸውም ስለሆነ ነው እንጂ እንደዚህ እርግጠኛ ነኝ ብዙዎቻችን ይችን life ስንኖራ ኢትዮጵያ ላይ ጧት ጧት ተነስተን ለእናቶቻችን እሳት አንድደን አናውቅም። እኔ የሚገርማችሁ ነገር ወላሂ ኢትዮጵያ ላይ እያለሁ ለማካበድ ምናምን አይደለም፣ ማካበድ አይደለም። እኔ የገጠር ልጅ ነኝ። በእንጨት እየተሰራ ነው ያደግኩት። ያው እንግዲህ ይቅርታ ቅድም ተቋርጦብኛል ማለት ነው። አሁን ቀጥዬ አሳያችኋለሁኝ አሁን የማደርጋቸውን ግብአቶች ማለት ነው። እንግዲህ እኔ የምጠቀመው ግብአቶች እነዚህን ነው። ይሄ ማለት ነው የምታዩት ቢጫው ሙቲባ አክዳር ይሉታል አረቦቹ። እንደ ሰኑት አይነት ሆኖ አረንጓዴ ነገር ነው። ፍሬው ትልልቅ ነው። ይሄ የምታዩት ደግሞ ምንድን ነው? ሩዝ ነው። ሩዙ ይታጠባል፣ ፀሐይ ላይ ይደረግና ይደርቃል። ከደረቀ በኋላ ይቆላል ማለት ነው፣ ትንሽ ቡኒ እስከሚሆን ከዛ ይፈጫል ማለት ነው። ይሄኛው ደግሞ የምታዩት እርድ ነው፣ ኩርኩም ይባላል አረቦቹ ጋር ማለት ነው። እሱን እጠቀማለሁ። እዛ ጋር የምታዩት ደግሞ ጨው አለ፣ እሱን እጠቀማለሁ። ጨውን ማለት ነው ملح። ያ ደግሞ بزر ነው፣ ስፑን ያለበት بزر ነው፣ የአረቦቹ بزر ማለት ነው። ድንብላል፣ አብሽ እና ሰኑት ይባላል፣ ነጭ አዝሙድ የመሰለ ነገር እሱ ተደርጎ ሶስቱ ተፈጭቶ ተቆልቶ ተፈጭቶ ነው ማለት ነው። يا جماعة الخير ከዛ ይሄን ከነዚህ ነገሮች ከሁሉም የሚበቃውን ያክል አደርግበታለሁ። እኔ በነገራችን ላይ አርጌበታለሁኝ የተወሰነ ማለት ነው። እርድ ጨውም አርጌበታለሁ። ይሄ ጨው ነው፣ ያው እናንተ እንዲታዩት ነው እንጂ እኔ አድርጌያለሁ ማለት ነው። እና ያሳየኋችሁ ማለት ነው ከቅድሞ የቀጠለ ነው። እንግዲህ እዩት፣ ፈርሷል። ያ አይታችሁት የነበረው እንትን ማለት ነው። ይቅርታ በግራዬ ማማሰል አልችልም። እና ያ አይታችሁት የነበረው ነገር ፈርሷል ማለት ነው። ብረት ድስቱ ሞልቷል ማሻአላህ። እና አሁን ላይ ፈርሶ ሟሙቶ ምናምን እንደዚህ ሆኗል። ከዛ በኋላ መጨረሻው ምንድን ነው የሚሆነው? በእንትን ይቆጠራል፣ በቪንቶ ጠርሙስ ማለት ነው። በቪንቶ ጠርሙስ ይቆጠራል። እንግዲህ እንደምታዩት ይሄንን ይመስላል ማለት ነው። ይንተከተክና እሳቱን አጠፋዋለሁ ማለት ነው። ስለዚህ እኛ እንደዚህ ሆነን እየሰራን ውጩን የማናቅ ከሰዎች ጋር የማንገናኝ እህቶች እያለን አንዱ ባጠፋው ሁሉም በጅምላ ይመታል ማለት ነው። ይሰደባል፣ ይጨፈጨፋል። ሁላችን ቅጽል ስም ይወጣልናል። ከለሩ በነገራችን ላይ የሚያምር ነው የሚሆነው። ይሄ ቢጫው የምታዩት እርዱ ነው እና አመሰግናለሁ። መልካም ቀን ይሆንላችሁ ማለት ነው ውዶችዬ።